رمضان يا رمضان، رمضان يا رمضان، رمضان يا رمضان، رمضان يا رمضان.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء نبينا محمد وعلى آله وصحبه وسلم أجمعين، وبعد، فالسلام عليكم ورحمة الله وبركاته. አላህ ስብሓንሁ ወተዓላ ፍቃዱ ሆኖ ወደ ጀመርነውም ፕሮግራም ዛሬም በዛው ላይ እንድንገናኝ አላህ ስብሓንሁ ወተዓላ ለዚህ አብቅቶናል። አልሐምዱሊላህ ረብል ዓለሚን። እንግዲህ ባለፈው ላይ ተቀደመው ትምህርታችን የወር አበባ ያለባቸው ሴቶችና ጾም እዚህ ላይ ነበር የነበርነው። ዛሬም የተወሰነ ከዚህ ላይ ትንሽ እናነሳና ወደ ሌላው ርዕስ ደግሞ እንረማመዳለን። ሐይደኛና ጾም ከቀኑ መካከል ላይ የጠራች እንደሆነ የወር አበባ ያለባት ሴት ከቀኑ መካከል ላይ ብትጠራ መከልከል አለባት? አይዋ ቀኑን ተከልክላ ተዋል ወይንስ መብላት ትችላለች ለሚለው ወደ ሁለት አስተያየት እንዳለ ትከልከል፣ አይ አይደለም ስምላ ስትበላ ተዋል የሚል አመለካከት አለ። ይህ ስትበላ ብትውል ያው ይበቃላታል፣ መብላቱ የሚበቃ ነገር ነው። ግን አሁንም ትከልከል እንደሚሉት እንዳንዳንዱ ዑለማዎች አመለካከት ብትከለከልም ምንም ነገር አይደለም። ወላኪን አልአውላ አለመከልከሉ የተሻለ ነው። ግን በምትበላ ጊዜ ግን አብዛኛውን ጊዜ በዚህም ሰዓት ይሁን በሌላው ጊዜ ከጾመኛው ፊት ከመብላት ዘወር ባለ ቦታ ላይ መሆኑ የተመረጠ ይሆናል። እና ግን መጥራቱ ግን ከፈጅር በስተፊት ቢቀደም ከፈጅር በስተፊት ከመፈጀሩ በስተፊት አስቀድማ ብትጠራ ከዛም ጾምን ብትነይት ጾሟ እንዴት ይታያል? ናም ጾሙ ትክክል ነው የሚሆነው፣ ሰሒህ ነው። ግን ምን ያስፈልገዋል? ንያ ከተገኘ ጾሙ ትክክለኛ ነው። ሁለት ነገሮች ነው የሚያስፈልጉት። አንደኛ መጥራት ነው። ከመቀጥሎ ደግሞ ንያው መገኘት ነው። መጥራት ከተገኘ ከዛ ደግሞ ቀጥላ ከነየተች ጾሙ ሰሒህ ነው፣ ትክክል ነው የሚሆነው። ትጥበቱ ምንም በሰዓቱ ባይገኝ ከፈጅር በኋላ ቢሆን እንኳን ንያው አስቀድሞ ከተገኘና መጥራቱ ከመፈጀሩ በስተፊት ከሆነ ጾሙ ያው ትክክል ነው የሚሆነው፣ መጾም ነው ያለባትም። ሌላው ሐይደኛ ሐይድ ይሄን ነገር ሐይድ የሚባለውን ነገር አላህ Subhanahu Wa Ta'ala በአደም ልጆች ላይ ያስገኘው ነገር ነው። አላህ Subhanahu Wa Ta'ala የወሰነው ነላሃ ከተበ ዐላ በናቲ አደመ አልሐይድ ጽፎታል፣ የማይቀር ነገር ነው። ማዓነሁ ግን ረመዳን ላይ ይሄ ለግዴታ አላህ Subhanahu Wa Ta'ala በሴቶች ላይ ያስቀመጠውን ነገር በርካታ ሴቶች ይሄን ሐይዱን በረመዳን እንዳይመጣባቸው ብዙ የመከላከያ ዘዴዎችን ይጠቀማሉ። ይሄስ እንዴት ነው የሚታየው? በረመዳን ላይ አጠቃላይ ረመዳኑን ለመጾም ቀዳ እንዳይገባባቸው የመከላከያ ዘዴዎች ደግሞ እንዳይመጣ የመከላከያ ዘዴዎችን ይጠቀማሉ። ይሄ እንዴት ይታያል? አሁንም ደግሞ አላህ Subhanahu Wa Ta'ala በሴቶች ላይ የጻፈው የማይቀር ጉዳይ ነው። በነብዩ አለይሂ ሰላቱ ወሰላም ዘመን ጊዜ የነበሩ ሴቶች መከላከያውን አይጠቀሙም ነበር። ሲመጣ ያፈጥራሉ፣ ከደሙ በሚጠሩ ጊዜ ደግሞ ጾማቸውን ይቀጥላሉ እንጂ ወደ መከላከያ ዘዴ አይገቡም ነበር። ስለዚህ ምንድነው በላጭ የሚሆነው? መከላከያ ዘዴውን አለመጠቀሙ የተመረጠ የተወደደ ይሆናል። ግን እዚህ መካከል ላይ ግን ቢጠቀሙ እንጠቀማለን ያለ ሰው ቢጠቀም ወደ ሰውነታቸው ጉዳት የማያመጣ እስከሆነ ድረስ መጠቀሙ ይቻላል። ላኪን በሰውነታቸው ላይ ጉዳት የሚያደርስ ከሆነ ሐራም ነው የሚሆነው፣ የተከለከለ ነው። ምክንያቱም አላህ Subhanahu Wa Ta'ala ዲንን መጠበቅ አቅልን መጠበቅ እንዳዘዘ ሁሉ ነፍሳችንንም እንድንጠብቅ አላህ Subhanahu Wa Ta'ala አዟል። ያ የሚወሰደው ነገር መርፌም ይሁን ኪኒን ሌላም ነገር ይሁን ደም የሚከላከለው ነገር ወደ ሰውነት ጉዳት የሚያመጣ ከሆነ መጠቀሙ የተከለከለ ነው የሚሆነው። ከዛ ይህም በመጠቀማቸው ደሙ ሳይመጣ ከቀረ፣ በረመዳኑ ውስጥ ደም ካልመጣ ጾሙ ያው ትክክል ነው የሚሆነው ይቻላል። ምክንያቱም ጾሙን የሚከለክለው ደሙ መምጣት እንጂ የደሙ ወራት አይደለም የሚከለክለው። የደሙ ወቅት መግባቱ ሳይሆን ደሙ መፍሰሱ ነው ጾምን የሚከለክለው። ስለሆነ ደሙ እስካልመጣ ድረስ፣ የወር አበባው እስካልተገኘ ድረስ ጾሙ ትክክል ነው የሚሆነው። ሌላው ከዚህ ላይ አብሮ ተያይዞ ሊነሳ የሚገባው የበሽታ ደም የሚባለው ሙስተሐባ ተብሎ የሚጠራው በአረበኛው የበሽታ ደም፣ ይሄ ጾምን የሚከለክል ነገር አይደለም። ሶላትን እንደማይከለክል ጾምንም አይከለክልም። ይሄ ደም እያለ ጾሙን መጾሙ ሶላቱንም መስገዱ ግዴታ ነው የሚሆነው። ይሄ የጅማት ደም እንጂ ይሄ የተለመደው هو الذي يخرج من قعر رحم امرأة ከሴቷ ከማህፀኗ የሚወጣው ሳይሆን የተበላሸ ደም ከተበላሸ ጅማት የሚመጣ የሰይጣን ከሰይጣን እንትን ላይ የሚገኝ ከሰይጣን መጎሰም ወይም ከሰይጣን መርገጥ كما قال النبي صلى الله عليه وسلم ركضة من ركضات الشيطان ብለው እንደገለጹት ከዛ ላይ የሚገኝ የሆነ ከተበላሸ ደም የሚመጣ እንጂ እንትን ከተበላሸ ጅማት የሚገኝ ደም እንጂ ይሄኛው ደም ጋር የሚገናኝ ነገር አይደለም ማለት ነው ከወር አበባው ጋር። ስለሆነ ይሄ ደም ጾምንም አይከለክልም፣ ሶላትንም አይከለክልም። ይህም بإجماع العلماء ዑለማዎች በአጠቃላይ የሚስማሙበት ጉዳይ ነው፣ አይከለክልም በማለት ማለት ነው። ይሄ ደም እየፈሰሰ ይሄ በሽታው ደም ጾሙንም ትቀጥላለች፣ ሶላትንም ትሰግዳለች። ግን የምትገደደው ምንድነው? ስለ ሶላቱ በኩል ለየወቅቱ ሁሉ ውዱእ ማድረጉ ግዴታ ነው የሚሆንባት። ስለ ጾሙ በኩል ግን ያው ጾሟ መነየት እንደማንኛውም እንደ ደህነኛው ጊዜ እንደምትሰራው መስራት እንጂ ሌላ ነገር ጋር ምንም የሚያያዝ ነገር የለውም ነው። ሌላኛው ማፍጠር የማይበቃላቸው ሰዎች ናቸው። እንግዲህ ማፍጠር መጾምና ማፍጠር የሚበቃላቸው ሰዎች እንደዚሁም ደግሞ ማፍጠር እንጂ መጾም የማይበቃላቸው፣ በመቀጠል ደግሞ ማፍጠር የማይበቃላቸው ብለን አሕካሙል ሙፍጢሪን የሚል ሶስት እንትኖች ከመጀመሪያ ላይ ያሳልፈናል። ዛሬ ወደ ሶስተኛው እየገባን ነው። አሁን መላ የጁዙ ለሁ አልፊጥር፣ ማፍጠር የማይበቃለት ሰው ምን አይነት ሰው ነው? ይሄ ማፍጠር የማይበቃለት في نهار رمضان كل مسلم بالغ عاقل صحيح غير مريض مقيم غير مسافر وأن تكون المرأة طاهرة من الحيض والنفاس። እንግዲህ አንድ ሰው ሙስሊም የሆነ ሰው፣ ከዛም ደግሞ ባሊግ የሆነ እድሜው የደረሰ፣ ከዛም ደግሞ ዓቂል የሆነ እብድ ያላደለ፣ በሽተኛ ያላደለ፣ ሰውነቱ የተስተካከለ ጤነኛ የሆነ ሰው፣ እንደዚሁም ደግሞ መንገደኛ ያልሆነ፣ ሴቷም ደግሞ ከወር አበባና ከወሊድ ደም የጠራች ከሆነች አጠቃላይ እነዚህ ማፍጠሩ አይበቃላቸውም፣ ሐራም ነው። እዚህ ላይ ሙስሊም ሲል በካፊር ላይ የለም ማለት ነው። እንግዲህ ጾም ካፊርን የሚመለከት አይደለም። አይመለከተውም ማለት ምንድነው? መጀመሪያውን ጾሙን ለመጾም እስልምና መቅደሙ፣ ወደ እምነቱ መግባቱ መጀመሪያ ተቀዳሚ ነገር ነው። ምክንያቱም ፍሩዖችን ከመስራቱ በስተፊት መጀመሪያ ሸሃደቲ አን ላ ኢላሃ ኢላላህ ወአነ ሙሐመድን ረሱሉላህ በዚህ መቀበል ይገደዳል። ይሄን እስካልተቀበለ ድረስ ግን ወደ ሶላቱም ሆነ ወደ ጾሙ መግባቱ ምንም የሚመለከተው ነገር አይደለም። ቢሰግድም ዋጋ ቢስ ነው የሚሆነው፣ ቢጾምም ምንም እንዳልጾመ ነው የሚቆጠረው። ይሄን ማለት ግን የቂያማ ቀን አይቀጡም፣ በጾም አይቀጡም፣ በሶላት አይቀጡም ማለት አይደለም። ተጨማሪ በኩፍራቸው እንደሚቀጡ ሁሉ ተጨማሪ ቅጣት በተቀሩት በፉሩዑ ሸሪዓ በቅርንጫፎቹ ሁሉም ተጠያቂዎችና ተቀጮች ናቸው። ይሄም አላህ Subhanahu Wa Ta'ala በቁርአኑ ላይ እንደገለጸው ما سلككم في سقر ተብለው በሚጠየቁ ጊዜ قالوا لم نك من المصلين ولم نك نطعم المسكين፣ ከሰጋጆችና እንደዚሁም ምስኪኖችን ከሚመግቡት ሰዎች አልነበርንምና ብለው መልስ እንደሚሰጡ አላህ Subhanahu Wa Ta'ala በቁርአኑ ላይ ይነግረናል። ይህ ከሆነ እንግዲያስ በፉሩዑ ሸሪዓም ሁሉ በዋነኛው በእስልምናው በዋናው በሸሃዳው እንደሚጠየቁና እንደሚቀጡት ሁሉ ከዛም በተጨማሪዎቹ ስራዎች ሁሉ በመተዋቸው እንደሚቀጡና እንደሚጠየቁ ያሳያል።
ወላኪን ስራውን ለመስራት ግን እስልምና መጀመሪያ ሸሃዳ መቀበል ሸርጥ ስለሆነ ምንም የሚመለከታቸው አይደለም የምንለው ለዚህ ነው። ሌላው ባሊግ የደረሰ መሆን፣ አንድ ልጅ አቅሙ ካልደረሰ ቡሉግ ካልሆነ ጾሙ ግዴታ የሚሆንበት አይደለም። ያው የመድረስ ምልክቶች ወደ ሁለት ምልክቶች ይታያሉ ከወንድ ልጅ ላይ ወይንም ከሴቶችም እንደዚህ ወደ ሁለትና ወደ ሶስት ምልክቶች አሉ። እነዛ ምልክቶች ከተገኙ ያው ቡሉግ ሆነ ማለት ነው። አንደኛው የአመት እድሜው 15 መሙላት ነው። ወይንም ደግሞ 15 ሳይሞላውም እንደዚሁ ከደረሰ ያው ግዴታ የሚሆንበት ነው። ግዴታ ምንድነው? ይሄ የመድረሱ ምልክት አንደኛ ማ ሚስላ የራ ማ የራሁ الرجل ቢልመናም፣ በመናሙ ከሴቶች ጋር የመገናኘትና እንደዚህም ፈሳሽ ነገር የመውጣት፣ እንደዚሁም ደግሞ በብልቱ ዙሪያ ጠጉር መብቀል፣ እነዚህ ሁሉ የመድረስ ምልክቶች ናቸው። እንደዚሁም በሴቷ ላይ የወር አበባ መምጣት፣ እንዲሁም ደግሞ ወይም እድሜ ገደብ መድረስ 15 ዓመት፣ እነዚህ ሁሉ ከደረሱ ጾሙ መጾሙ ያው ግዴታ ነው የሚሆነው። ከዛ በታች ያሉ ልጆች ግን አስቀድመው ከመድረሳቸው በስተፊት ወላጆች ጾሙን እንዲጾሙ ማዘዙ አግባብ ያለው ነገር ነው። ከመድረሳቸው በስተፊት ወላጆች ጾሙን ጹሙ። ምክንያቱም የደረሱ ጊዜ በሚደርሱ ጊዜ ወደዚህ ወደ ጾም በሚደርሱ ጊዜ አያስቸግራቸውም፣ አይከብዳቸውም፣ በቀላሉ መጾም ይችላሉ ማለት ነው። ለምን? አስቀድመው ግዴታ ሳይሆንባቸው በስተፊት ስለተለማመዱት ስለለመዱት። ግን ይሄ ነገር ግን አስቀድመው ካልለመዱት ወዲያው ግዴታው በሚመጣባቸው ጊዜ ደርሰሃልና ጹም በሚባል ጊዜ አደጋ ነው፣ ይከብደዋል። ሌላ ነገር ከባድ ነገር እንደመሸከም ነው የሚሆንበት። ስለዚህ ምንድነው አስቀድሞ ከመድረሱ በስተፊት ወላጆች ጾሙን እንዲጾሙ መገፋፋትና ማዘዝ እንዳለባቸው ነው። ይሄም ሩበይዕ ቢንቱ አነስ እንደምትለው ረዲየላሁ ዐንሃ ወአርዳህ ከማ ወረደ ፊ ሶሒህ አልቡኻሪ፣ የአሹራ ጾም ግዴታ ሳለ ረመዳን ከመምጣቱ በስተፊት ህፃናቶችን ሁሉ እናስጾማቸው ነበረ ትላለች። ግን ምግብ ብለው በሚያለቅሱ ጊዜ መጫወቻ ነገር ምግቡን እንዲረሱት እንሰጣቸዋለን። በዛ በምግቡ ምክንያት ምግቡን በመያዛቸው እንትን ጨዋታውን በመያዛቸው ምግቡን ይረሳሉ። እነዚህ እያሉ ማፍጠሪያው ሰዓት እስከሚደርስ ድረስ እናቆያቸው ነበረ ትላለች። እንግዲህ ክቡራን ተመልካቾቻችን ከጥቂት ቆይታ በኋላ እስከምንገናኝ ርቃችሁ እንዳትሄዱ በማለት ከዚህ አሳርፍ።
رمضان يا رمضان، رمضان يا رمضان، رمضان يا رمضان.
አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ እንዲህ አለ፣ የአዳም ልጅ ስራ ሁሉ ለራሱ ነው፣ ጾም ሲቀር እሱ የኔ ነው፣ እኔ በሱ እመነዳዋለሁ። ቡኻሪና ሙስሊም ዘግበውታል።
رمضان يا رمضان، رمضان يا